መስለው ሁሉም ጠላቷቸው ናቸው። ምክንያቱም በአሁን ሰዓት ላይ የሚታዩት ሩታና አብርሽ ናቸው፣ social media ላይ አብዛኛው ማለት ነው። ያን ነገር እነሱን አንገት ለማስደፋት የሚሰሩት ስራ ነው። ሁለተኛ ላይ ደግሞ ከዚህም በፊት ብዙ ነገር ተፈጥሮ አይተናል። ብዙ ነገር በእነሱ አይተናል። አሁን ላይ ለእነሱ ሁሉም ወዳጅ የመሰለ፣ ጓደኛ እየመሰለ፣ የቅርብ ሰው እየመሰለ እነሱን ወደማይሆን ህይወት ውስጥ ይከተዋቸዋል። ወጣም ወጣም ወረደም አረረም መረረም ሩታንና አብርሽን ለመለየት የተዘረጋው መረብ እግዚአብሔርን ልነግራችሁ አልችልም። ብዙዎቻችን እያየን ነው። በተለያዩ ነገር በቀልድም ይሁን በቁም ነገርም ይሁን እነሱን ለመለየት ብዙ መረብ የተዘረጋ ነው ያለው።
አይሳካላቸው።
ስለዚህ
እኔ ያችን ሴትም
አሁን አይደለም፣ አሁን እኮ ያለው ነገር ምንድን ነው? ሩታ ለቁም ነገርም ይሁን ለምንም ይሁን ሲደውሉላት የፈለገ real estate አይደለም የፈለገ እኔ አልኩት እንኳን
እንኳን አልወደውም። እኔ ደግሞ ልክ ነሽ ጎበዝ። እኔ አንዋርንም አልወደድኩትም።
እንኳን
በጣም አስመሳይ ነው።
በጣም የምር እኔ በእነሱ ፍቅር፣ በእነሱ ስራ፣ በእነሱ ነገር ብዙ ነገር ራሴን የለወጥኩበት ነገር አለ። ሰዎች የእነሱን እያዩ በእነሱ በጣም ይቀናሉ። እነሱን ለማሸማቀቅ፣ እነሱን ዝቅ ለማድረግ የሚሞክሩት ስራ በጣም እጅግ ርቋል። ወዳጅ መስለው ሁሉም ጠላቷቸው ናቸው። ምክንያቱም በአሁን ሰዓት ላይ የሚታዩት ሩታና አብርሽ ናቸው፣ social media ላይ አብዛኛው ማለት ነው። ያን ነገር እነሱን አንገት ለማስደፋት የሚሰሩት ስራ ነው። ሁለተኛ ላይ ደግሞ ከዚህም በፊት ብዙ ነገር ተፈጥሮ አይተናል። ብዙ ነገር በእነሱ አይተናል። አሁን ላይ ለእነሱ ሁሉም ወዳጅ እየመሰለ፣ ጓደኛ እየመሰለ፣ የቅርብ ሰው እየመሰለ እነሱን ወደማይሆን ህይወት ውስጥ ይከተዋቸዋል። ወጣም ወጣም ወረደም አረረም መረረም ሩታንና አብርሽን ለመለየት የተዘረጋው መረብ እግዚአብሔርን ልነግራችሁ አልችልም።
ልክ ነሽ።
ብዙዎቻችን እያየን ነው። በተለያዩ ነገር በቀልድም ይሁን በቁም ነገርም ይሁን እነሱን ለመለየት ብዙ መረብ የተዘረጋ ነው ያለው።
አይሳካላቸው።
ስለዚህ
እኔ ያችን ሴትም
አሁን አይደለም፣ አሁን እኮ ያለው ነገር ምንድን ነው? ሩታ ለቁም ነገርም ይሁን ለምንም ይሁን ሲደውሉላት የፈለገ real estate አይደለም የፈለገ እኔ አልኩት እንኳን
እንኳን አልወደውም። እኔ ደግሞ ልክ ነሽ ጎበዝ። እኔ አንዋርንም አልወደድኩትም።
እንኳን
በጣም አስመሳይ ነው።
እንኳን ድርጅት ቤት ቦታ አይደለም የቤት ስራ አይደለም እናቷ ቤት ብቻዋን መሄድ የለባትም። ለምን የእናቷ ቤት አይሆንም? እግዚአብሔርን ነው የምላችሁ። ለምን ሁሉም ጥሩ ስሜት የላቸውም ለሷ። እንኳን real estate አይደለም የፈለገ ቦታ የፈለገ ድርጅት የፈለገ ቦታ ቢሆን አይደለም እናቷ ቤት ብቻዋን መሄድ የለባትም። እስከ በር ድረስ አድርሶ በር ላይ መጠበቅ አለበት አብርሽ። እግዚአብሔርን የሆነ ነገር እንኳን ሲፈጠር መኪናው ተስገብቶ ይዟት ይሄዳል።
ታስጨርሺ ማለት ነው። አብርሽ በር አለ እንደ በምን ታውቃለች? ከካሜራ ጀርባ ማለት ነው።
እሱ ሊኖር ይችላል፣ I know ሊኖር ይችላል። ግን ሰውየው ሲጠራት አብርሽን አያስፈልግም አንቺ ብቻ ነኝ ነው ያላት። ሪያድ ይዘሽ ብቻሽን ነው ያላት። አጋጣሚ እሷ የምታምነው ከሰውየው ጋር ቤቱን ስለገዙ አምነው ልትሄድ ትችላለች ያለ አብርሽ። ይሄን እርግጠኛ አይደለሁም በእርግጥ እዚህ ጋር ሰውየው ሲደውልላት
ሳትነግረው ግን አትሄድም። ዞሮ ዞሮ ትነግረዋለች።
አንደኛ ሌላ ቦታ ሊሆን ይችላል። ሌላ ቦታ ብትነግረው ደግሞ አትሂጂ ነው የሚላት። ወይ አትሂጂ ወይ ደግሞ ተከትሏት ሊሄድ ይችላል እስከ በር።
እኔ ማለት ነው ውድ ረጅም ረጅም ጉዞ ሳንጎዛ አንድ ጥያቄ ብቻ ጠይቀን ሌላ እንጫወት ማለት ነው። አሁን ይሄ ሰውዬ ተከስሷል የተባለ አይደለም እንደ እዚህ ብታስወርዱም ችግር የለም ማለት ነው። እኔ ጭንቅላት ላይ እንደሚያመው እራሱ ነው የሚያውቀው ማለት ነው። አሁን እግዚአብሔርን ምክንያቱም ከመስከረም ጀምሬ እንኳን ዳና እንቅልፍ አልተኛም ማለት ነው። ከመስቀል ጀምረ ማለት ነው።
18 ጀምሮ።
አዎ እንደ ምንድን ነው እኛ ቶ እዚህ ጋር እግዚአብሔርን አሁን
ትንሿ ተከሰሰ። እሺ ታዲያ አልተውም ታለ ምን ይደረግ?
እየተከሰሰው ምን አይነት ድፍረት ይዞ ነው? አይደለም፣ ምን አይነት ድፍረት ይዞ ነው አበባ ይዞ የሰው ሚስት ጋር የሚመጣው የተከሰሰ ሰው?
አብዷል አብዷል፣ ጤነኛ አይደለም።
ቆይ ቆይ አንድ ነገር ልንገራችሁ። ዛሬ እኮ ቤቷ እኮ አልሄደም በሰው ይሄ ዛሬ ማለት ነው።
Real estate ነው ሄደው ቤት ገዙ ድርጅት ነው ሄደው የቤት real estate ነው ሄደው።
ደግሞ ሰውዬ ራሱ by the way ከዚህ ውስጥ እንውጣ። ኢትዮጵያ ውስጥ የሚበጠብጡ እንደዚህ አይነት አስመሳዮች፣ ሀገራችን እኮ ሰላም ያጣታችሁ ከእንደዚህ አይነት አስመሳይ ሰዎች ተደባልቀን ማለት ነው።
ሰውየው
የታየሽ አለመከሰሱ አልሐምዱሊላህ። ኧረ ተይ።
ይህ ሰውየው ማለት ነው። ሰውየው ትልቅ ጥፋተኛ ነው። እግዚአብሔርን ትልቅ ትልቅ ጥፋተኛ ያልኩት ሰውየው ነው።
ተከሰብን እንጂ።
ለምን በይ እሱ ከአብርሽ ጋር እሷ መታ ቤት ገዝታ ሁሉ ነገር ጨርሳ ስትሄድ ያውቃል። የአብርሽ ሚስት እንደሆነች ያውቃል። እኔ እንዲያ ነገር ውስጥ አልገባም። ከፈለግ ለራስ አስጠርተህ አምጣ። እኔን እዚህ እጅ ውስጥ እንዳታስገባኝ። ምክንያቱም እነሱ በተከበረ መንገድ
ማንኛውም ሰው በዚህ ሰዓት ብር ነው የሚፈልገው።
አይኑ ይብረር፣ የራሱን ህይወት አያስብም። ተኝቶ መነሳቱን እኮ ማንም አያውቅም።
ስለ ራሳችን እናውራ። እኔ ጭንቀት አለብኝ እንደ ራሴ እያመመኝ ነው።
እሱ የለም ነገሩ ስለተነሳ ነው እንጂ እኮ ማናችንም ቢሆን እኛ የምናውቃቸው
እናውራ፣ ተይ እናውራ። እውነት እውነቱን ማውራት ነው።
አንዴ social media ላይ የወጣ ነገር እኮ እንድታወሪበት ነው፣ እንድትነጋገሪበት ነው። Social media ላይ የወጣ ነገር
አይ ሀሳብማ ግድ ነው መቀያየሩ።
የራሱን ሀሳብ መስጠት ትችያለሽ።
የባንዲራ ደግሞ ይሄን ወሬ ስለምትወድ ነው ግን
ኧረ እኔ ውድ አይደለም ለእነሱ ብዬ ነው።
ነገ በህይወትሽ ላይ የሚፈጠር ነገር ነው። ይሄ ነገር እኮ ለአንቺም ትምህርት ነው፣ ለሌላ ሰው ብቻ ሳይሆን ለእኛም ትምህርት ነው። ታውቂያለሽ።
አንድ ጥያቄ ልጠይቃችሁ በእናታችሁ፣ እኔ ድንግርግር ብሎኛል። አንድ ሰው ተከሰሰ፣ ወረቀት
ዘሀራ እየመጣች አሁን
ማስጠንቀቂያ ተሰጠው።
አልሐምዱሊላህ አትናደጂ፣ ያጋጥማል።
ኧረ ተናደን አይደለም እኛ።
አንዴ ተከስሻለሁ ይቀጥልበት ብሎ ነው እሱ። አንዴ ተከስሻለሁ ቀጥልበት ብሎ ነው።
ነበረ። ምን እዚህ መጥተሽ comment ትጽፋለሽ? ስም ቀይረሽ
ሆነ ማለት ነው። ተስፋ ቆርጣለሁኝ ዛሬ የመጨረሻ እኮ ብሏል።
እሱን ታይ።
ዛሬ መጨረሻ ነው ብሏል።
አይቆርጥም። ዛህራ ያውር ይቅር።
አንዴ ልንገራቸው፣ እሱን ተውት። እኔ የኢትዮጵያ ሕግ እንድትነግሩኛል። ስለዚህ አላውቀውም የኢትዮጵያ ሕግ። እኔ ባለሁበት ሀገር አንድ ሰው ተከሰሰ ራሱን መሰብሰብ አለበት።
ዛራ
አለበለዚያ ወዬ
ዛራ አሁን የኢትዮጵያ ሕግ እንትን ስንል ቦተሊካ ውስጥ ልንገባ ነው እንጂ ኢትዮጵያ ሲጀመር የታላት ሕግ? ሕግ ታላት እኮ ይኸውልሽ፣ ሕግ ታላት ሀገሯ ሰላም ትሆን ነበረ። የለም ኢትዮጵያ
አለ ገንዘብ የት ያለ አለ፣ ግድ የለሽም።
የለም የለም።
በተግባር ተከሰሻለ።
ለብሰው ስለሚንሸራሸሩ ፖሊሶች ነው። የለም
የለም የለም።
ህጉ ደግሞ ስሙ ልንገራችሁ እህቶቼ፣ ስሙ ልንገራችሁ፣ በቀጠሮ ነው። ዛሬ ስለተከሰሰ ዛሬውኑ አይቀርብም። ይሄ ልጅ ዛሬ ይሄዳል፣ የሆነ ነገር ይሰጣል፣ ይይዛሉ። ያንን ደግሞ ከነገ ወዲያ ከ3 ቀን ከ4 ቀን በኋላ ደግሞ ይጠራል፣ ይቀርባል፣ የሆነ መረጃ ይይዛሉ። መጨረሻ ላይ የተናገራትን ሶስት አራት ጊዜ ተጠሩ መረጃ እንትን ተብሎ ነው የሚታሰረው እንጂ ዝም ብሎ በአንዴ ስለሄደ በአንዴ ስለተከሰሰ የሰው ልጅ አይታሰርም። እሺ።
አብርሽ ደግሞ ትናንትና ሙሉ ቪዲዮ ሰጥቻለሁ አለ። ሙሉ ቪዲዮ ሰጥቶታል አስገድዶ
በቃ ይሄ መረጃ ታይቶ ፖሊሶቹ ያለውን ነገር አጥንተው ዝም ብሎ እኮ አይታሰርም። በአንዴ ስለተከሰሰ በአንዴ ሄዶ አይታሰርም። ማንኛውም ሰው ወንጀል እጅ ከእጅ እጅ ከፍንጅ ስትያዥ ብቻ ነው በአንዴ የምትታሰሪው። እጅ ከፍንጅ ስትያዥ።
ኢትዮጵያ እንዴት ሀገር በታች ሆነችው እያለቀች።
እኛ እኮ ማለት ነው አሁን ውዶች
የዛሬው እሺ፣ አንዴ የዛሬው ቪዲዮ አያስጠይቀውም?
እሱ አያስጠይቀውም።
እንዴት አያስጠይቀውም?
አያስጠይቀውም። መብቱ ነው ይላሉ።
ይሄ ቪዲዮ አያስጠይቀውም።
አያስጠይቀውም። ለምን እንደሆነ ታውቂያለሽ? ይሄ ስጦታ ነው፣ መብቱ ነው። ከፈለገች ትቀበላለች፣ ካልፈለገች ትተዋለች።
ስጦታ ነው አለ እኮ።
ስጦታ ነው ስላለ ከፈለገች ትቀበላለች፣ ካልፈለገች ትተዋለች። አስገድዷት አይደለም።
የኔ ውዶች
እሱ ከሴቶች ጋር ተከራይቶ እያለ ለሌላ ሰው ስጦታ የሚገዛው እንደሆነ
ገንዘብ አንዴ ቆይ
አውቆ ነው፣ አውቆ ነው እግዚአብሔርን።
ዛራ ልጠይቃት አንድ ነገር። ቆይ እሺ ዛርዬ የኔ ውድ በትህትና መልሽልኝ። ባለፈው ፋይል ይዣለሁ ምድረሹ ይዣለሁ ብሎ ሲያሳቅቃት ነበረ። ዛሬ ቤት ስጦታ ምን አመጣው? ይሄን ብቻ አስረጅ የኔ ውድ። እንዴት ሊሆን ቻለ? ቤት ስጦታ በምን የተነሳ?
አሁንም ይኸውልሽ
እንግዲህ ቁሳቁስ አይታ የምትገለበጥ መስሎት ነዋ። ማንም በቁሳቁስ ደግሞ በቁሳቁስ አትገዛም።
አይደለም። ይኸውልሽ አንዴ ልንገራችሁ ውዴ፣ አሁን እሱ ይሄን ነገር ያመጣው ለምን እንደሆን ታውቂያለሽ? አብርሽ ጋር ነጥሎ ወስዶ ከነጭራሹም አሁን በ real estate ገባ ማለት ነው። መላ ሲያጣ፣ መውጫ መግቢያ ሲያጣ በኋላ የክስ ወረቀቱ አለበት አደለ? ወደ እሱ ካዘነበለች የክስ ወረቀቱ ይወርድለታል። ተስማምቻለሁ በቃ አውርዱለት ትላለች። በብልጠት ነው የገባባቸው። በብልጠት ሲገባባቸው እሷ ደግሞ ቁረጡኝ እንጂ አልፈልግም ብላው ጥላው ወጣች። አሁን በ real estate መጥቷል። አሁን ደግሞ በሌላ መንገድ ይመጣል። ታያላችሁ። ለማየት አብቃችሁ።
ሲጀመር ሳታውቅ ነው የሄደችው።
እናንተ
ሳታውቅ ነው የሄደችው።
100,000 Subscribe እስኪገባ ድረስ ነው።
አላወቀችም።
ከዛ በኋላ ይተዋቸዋል። 100,000 ከገባ በኋላ
አይተዋቸውም። ምልህ ተያይዟል። ያችን ማይጣለች አብረው አይተዋቸው።
የዛን ጊዜ አላያችሁም እንደ የዛ record ላይ 6 ወር ነው ብላለች እኮ።
አይሻላትም 10 ወር።
አዳሚ እውነት ይመስለዋል። እኛ ግን ስራ እየሰራን ነው ብላለች እኮ ያ እንትና ያወጣው።
እነሱ እኮ ስራ እየሰሩ ነው። እነ እንትና ስራ እየሰሩ ነው። እና የእኛ ደግሞ በየዋህነታቸው ነው የሚጎዱ።
እኔ አንድ ነገር ልንገራችሁ። አሁንም ያልወደድኩ ነገር ፊዮናን አልወደድኩትም። እውነቱን አውሪ ካላችሁ
ምን ፍሬ እኔ አኗርም ቢሆን እራሱ አልተመቸኝም፣
አልወደድኩትም፣ አልተመቸኝም።
ስለነሱ አሁን ቆይ መረጃ ራሱ ቆይ ዝም ብሎ ስለነሱ አታውሩ። እኔ የዛሬ ቪዲዮ ነው እንትን ያደረኩ። በቃ ስለ ራሳችን እናውራ።
የኔ ውድ የዛሬ እኮ ማለት ነው የዛሬ እኮ ትንሿ የኔ ውድ ዛሬ እኮ ይህ ማስታወቂያ የምትሰራው እዛ ቤት የምትመላለሰው ልጅ አሳልፎ ነው የሰጣት። ትልቅ ሰው ነው አሳልፎ የሰጣት። ምን ታርግች ልጅ? ምንም የምታውቀው ነገር የለም። ለቪዲዮ ምን
እኮ እሷ እንደዚህ የተናገርኩ ለምን መሰላሽ? ውድ ከዩቲዩብ አሁን ለዚህ የቤትሽን በቃ ሀሳብሽን አስቀይርን፣ ሀሜት እንጀምር በቃ خلاص።
ዛሬ ምን አይተሻል ሚዲያ?
ሊሸጥልበት ነው የፈለገው።
ቤት ማለት ትልቅ ስጦታ እኮ ነው። ለእሷ መሸወድ እኮ ነው እሱ ይሄ ነገር የሚያወራው።
ሌላ ይቅር ማለት ነው። አበባ ተቀበይ ስላት ነው የተናደድኩት። አበባ ተቀበይ ስላት ነው የተናደድኩት።
አልቀበልም አለችው እኮ እሷ ደግሞ።
እሷማ ያገባ ጠራድዬ ምን አባቱ ነው ገና እንዴት ነው ያደነገጠችው? በጣም እያደነገጠችው ሲጀመር ወላሂ ላዚም።
ሌላ ነገር አውሩ እስቲ፣ ሌላ ነገር እንጫወት ነው።
እንዘቀዘቅ እንደ ሰውዬው በነገራችን ላይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ አሁንም በአዲስ ቪዲዮ መጥቼላችኋለሁ። ያው ትላንት እንደሚታወቀው በዳኒ እንግዲህ ሩታን ቤት surprise አርጋታለሁ ብሎ እንግዲህ አፍሮ ተመልሷል። የፍቅሬን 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 ጥግ አሳያታለሁ ብሎ እሷም እንግዲህ ያው አልፈልግም እኔ በቤት በቁሳቁስ አይደለም ምመራው በፍቅር እንጂ ብላ እንግዲህ የጥላቻዋን ጥግ አሳይታው ሄዳለች። እንግዲህ አፍሮ ያን የመሰለ ቤት ሄዶ አሳይቶ እንትን ብሏል። እንግዲህ ማታም በቲክቶክ ላይ የሩታ የአብርሽ ወዳጆች እንግዲህ በጣም እንትን እያሉ ነው። እነሱ የሆነ ቪዲዮ የሆነ ነገር እንዲከሰት ቁጥር ነው የሚጨናነቁት ማለት ነው። ያንን ቤት ያሳየውን ሰውዬም ደግሞ እሱ ነው ጥፋተኛ እያሉ ነው። እውነት ነው ደግሞ እውነት ነው። ባል እንዳላት አብርሽ ባሏ እንደሆነ በፊትም ያንን ቤት እንደዛ ቦታ ሄዶ ቪዲዮ እንደሰሩ ቤት እንደገዙ ሁሉ ያውቃል። እንዴት ነው እንደዛ የሚያደርገው እንግዲህ እያሉ ነው። እውነታቸውን ነው። እንግዲህ ምንም ማድረግ አይቻልም። እነሱ ስራቸውን እየሰሩ ነው። እነ ዳኒ ጽጌ ያው ሁለቱ የቱባቸው ብለው ነው ስራቸውን እየሰሩ ነው። ግን ዳኒ የሚያረገው ነገር ለቻናልም ቢሆን የሚያስጠላ ነው። ፍቅሬን ጥግ አሳያለሁ ብሎ እንግዲህ ባለትዳር ሴትን አንድ ባለትዳር ሴትን ህይወቷን ለመበጥበጥ ፍቅር ካሌላት እሷ በቁሳቁስ በቤት ትመራለች፣ በእንደዚያ ነገር ትመካለች ብሎ ማድረጉ ሴት ልጅና ብትሳሳት አሁን ምን ያደርግለታል? ያ ሀብቱ ያ ያለው ንብረቱ ያደረገው ነገር ሲያልቅ ምንም ጥቅም የለውም። ተመልሳ ትሄዳለች ማለት ነው። እና አብርሽና ሩታ መቼም አይለያዩም። እሱ ያው እንዳሳቡ ነው እንግዲህ ጭንቅላቱ ሰፋ አድርጎ አያስብም። ለዚህ ነው እንደዚህ ያደረገው። እሷ እንግዲህ የኛ ጎበዝ ናት፣ የሴት ተምሳሌት ማለት ነው። ፍቅር ነው የምታውቀው፣ ፍቅር ነው የምታስተምረው እንጂ በቁሳቁስ በትርኪ ምርኪ አትመራም ማለት ነው። እንዲህ ነው የምናውቃት። በጣም ነው ያስደሰተችኝ ከምር እውነት። እንደዛ ሁና እምቢ ብላ ትታው ስትሄድ አልፈልግማ ስለማልፈልግ ነው አልፈርምም ስትል ማለት ነው። በጣም ነው የተመቸችኝ ደስ ያለችኝ ማለት ነው። እና አብርሽ ሩታዬ ወደፊት ወደፊት እናንተ መቼም አትለያዩም። ሰው የፈለገ ብዙ ነገር ለማድረግ ጥረት እያደረገ ነው፣ ብዙ ነገር ማለት ነው። ግን እናንተ መቼም አትለያዩም ማለት ነው። አይሳካም።
እናንተ ወደፊት አይሳካም። እናንተ ወደፊት እና ውዶች ያላበዛባችሁ እንግዲህ ዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ share፣ like፣ comment በማድረግ አበረታቱኝ። ውድ የሀገሬ ልጆች እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።